ጤና ይስጥልኝ። የሰዓቱ የአርትስ ኦንላይን ዜና ነው። ጠቅላይ ሚኒስትር አብይ አህመድ በቅርቡ በአዲስ አበባ የአቅመ ደካሞችን ቤት እድሳት እንጀምራለን አሉ። ጠቅላይ ሚኒስትሩ ይህንን ያሉት በአዲስ አበባ ከተማ አስተዳደር የ9 ወራት የስራ አፈጻጸም ግምገማ ላይ በተገኙበት ወቅት ነው። ጠቅላይ ሚኒስትሩ በቅርቡ በአዲስ አበባ ለአቅመ ደካሞች ቤት እድሳት የሚሆን የመደመር መንገድ መጽሐፍ ተሽጦ ካስገኘው ገንዘብ ከ15 እስከ 20 ሚሊዮን ብር መመደባቸውን አስታውቀው ሁሉም ዜጋ በእድሳት መርሃ ግብሩ ላይ ተሳታፊ እንዲሆኑም ጥሪ አቅርበዋል። ጠቅላይ ሚኒስትሩ በአገልግሎት አሰጣጥ፣ በስራ ዕድል ፈጠራ፣ በማዕድ ማጋራት እንዲሁም ሁሉንም የህብረተሰብ ክፍሎች ያማከለ ተመጣጣኝ የኑሮ እርከን መፍጠር እንዲቻል ከአመራሩ በቀጣይ የሚጠበቁ ኃላፊነቶችን ጠቁመዋል። ቤት ክራይ ጭማሪ ላይ ቁጥጥር መደረግ እንዳለበት የገለጹት ጠቅላይ ሚኒስትሩ property tax ላይ ድሃውን ታሳቢ ያደረገ አሰራር መዘርጋት እንደሚጠበቅም አሳስበዋል። ለ3 ቀናት የሚቆይ የጀግኖች አርበኞችን ተጋድሎ የሚዘክር አውደ ርዕይ በአዲስ አበባ ተከፈተ። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የኢትዮጵያ አርበኞች የድል በዓል ቀንን ምክንያት በማድረግ በተቋሙ ካሉ የመዛግብት ስብስብ መሀል የጀግኖች አርበኞችን ተጋድሎ የሚዘክር አውደ ርዕይ ከፍቷል። የአርበኞችን ተጋድሎ የሚዘክረውን አውደ ርዕይ መርቀው የከፈቱት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንት ልጅ ዳንኤል ጆቴ ናቸው። ፕሬዝደንቱ በስርዓቱ ላይ ባስተላለፉት መልእክት ጀግኖች አርበኞች ደማቸውን አፍስሰው ያቆዩትን ኢትዮጵያ እንዳትጠፋ ሁሉም ሰው ዘብ ሊቆም ይገባል ብለዋል። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ዋና ዳይሬክተር አቶ ይኩኖ አምላክ መዝገቡ በበኩላቸው ተቋሙ ጀግኖች አርበኞችን የሚዘክር ስራ በመስራቱ ትልቅ ኩራት እንደሚሰማው ተናግረዋል። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የከፈተው አውደ ርዕይ ከዛሬ ጀምሮ እስከ ሚያዝያ 28 ቀን ድረስ እንደሚቀጥል የኢትዮጵያ ፕሬስ ድርጅት ዘግቧል። በክልሉ የትምህርት ዘርፍ የታዩ ውድቀቶች ሁሉ የቅድመ ዝግጅት ማነስ እንደነበረም የአማራ ክልል ትምህርት ቢሮ ገለጸ። ይህ የተባለው የአማራ ክልል ትምህርት ቢሮ የ9 ወር እቅድ አፈጻጸም ግምገማን በደሴ ከተማ ባካሄደበት ወቅት ነው። በግምገማ መድረኩ በአገር አቀፍ የ12ኛ ክፍል ፈተና ቅድመ ዝግጅት ዙሪያ የትምህርት ባለድርሻ አካላት ስለሚኖራቸው ሚና ምክክር ተደርጓል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተበ ታፈረ እንደተናገሩት በበጀት ዓመቱ በትምህርት ዘርፍ የተመዘገቡ ውጤቶች ቢኖሩም በርካታ ችግሮች ተስተውለዋል። ከችግሮቹ መካከል የተማሪዎች ምዝገባ አፈጻጸም ችግር፣ የመልሶ ማቋቋምና የትምህርት ማስጀመር ችግር፣ የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ውጤት መቀነስ በዋናነት የተስተዋሉ ችግሮች መሆናቸውን አብራርተዋል። ችግሮችና የውድቀቱ መንስኤ የቅድመ ዝግጅት ጉድለት ነው ያሉት ኃላፊው የችግሮቻችን ሁሉ መፍትሄዎች እኛው በመሆናችን ወደ ውስጥ መመልከት አለብን ብለዋል። በቀጣይም ሊገጥሙ የሚችሉ ፈተናዎች ማለፍ ይጠበቃል ያሉት ዶክተር ማተብ ከዚህ በፊት ከነበረው የበለጠ ቁጥር ያለው ተፈታኝ፣ ብዙ ተማሪ የማሰለፍ የህዝብ ፍላጎትና የላቀ ሀገራዊ ፉክክር በቀጣይ ክልሉ ጠንክሮ እንዲሰራ የሚያደርጉ ጉዳዮች ስለመሆናቸው አስረድተዋል። ከውጭ አልሸባብ በሶማሊያ ባደረሰው ጥቃት 30 የሚሆኑ ሰላም አስከባሪ ወታደሮች መገደላቸው ተሰማ። አንድ የቡሩንዲ ከፍተኛ የጦር መኮንን እንደተናገሩት ከሞቱት በተጨማሪ 22 ወታደሮች የመቁሰል አደጋ ደርሶባቸዋል። በደርዘን የሚቆጠሩት ደግሞ የገቡበት አልታወቀም። ጥቃቱ የተፈጸመው በተባበሩት መንግስታት ድርጅት የሰላም ማስከበር ጦር ሰፈር ሲሆን ለዚህም አልሻባብ ሙሉ ኃላፊነቱን እንደሚወስድ ይፋ አድርጓል። የሶማሊያ መንግስት ባለፈው የፈረንጆቹ አፕሪል ወር መጀመሪያ በቀድሞ አሚሶም በተተካው የአፍሪካ ህብረት የሽግግር ሰላም አስከባሪ ኃይል ላይ የተፈጸመውን ጥቃት አጥብቆ አውግዟል። ዓለም አቀፍ ማህበረሰብም የሶማሊያ የጸጥታ ኃይሎችና ሰላም አስከባሪዎች ሽብርተኝነትን ለመዋጋት የሚያደርጉትን ጥረት እንዲያግዝም የሞቃዲሾ መንግስት ጥሪ አቅርቧል። ጥቃት የደረሰበት የአፍሪካ ህብረት ሰላም አስከባሪ ኃይል ከኢትዮጵያ፣ ብሩንዲ፣ ጅቡቲ፣ ኬንያና ዩጋንዳ በተውጣጡ ወታደሮች የተዋቀረ መሆኑን አፍሪካ ኒውስ ዘግቧል። ጠንካራ ማዕከላዊ መንግስት በሌላት ሶማሊያ ከ10 ዓመታት በላይ የሽብር ተግባር ሲፈጽም የቆየው አልሻባብ የጦር ሰፈሩን መቆጣጠሩንና 173 የሚሆኑ ወታደሮችን መግደሉን ተናግሯል። ጥቃቱ በፖለቲካ አለመረጋጋት ውስጥ ላለችው ሶማሊያ የሀገሪቱን ችግር ይበልጥ የሚያባብስ መሆኑ ተነግሯል። በመጨረሻም ሰሜን ኮሪያ በአንድ ዓመት ውስጥ 14ተኛውን የባለስቲክ ሚሳኤል ሙከራ አደረገች። ፒዮንግያንግ የአሁኑን የባለስቲክ ሚሳኤል ሙከራውን ያደረገችው የኒውክሌር መርሃ ግብሯን በከፍተኛ ፍጥነት ለማሳደግ እየሰራች መሆኗን ይፋ ባደረገች በሳምንት ውስጥ ነው ተብሏል። ፕሬዚዳንት ኪም ጆንግ ኡን ሀገራቸውን እንደ አውሮፓውያኑ አቆጣጠር ከ2017 ወዲህ ለመጀመሪያ ጊዜ አህጉር አቋራጭ ሚሳኤል ባስወነጨፈች በአንድ ወር ጊዜ ሌላ ተመሳሳይ ሙከራ ማድረጓ ለዚህ ማሳያ ነው ብለዋል።
ይህንን በማድረጓም በጎረቤቷ ደቡብ ኮሪያና በአሜሪካ ላይ የዲፕሎማሲ ጫና እያሳደረች ነው ሲል አልጀዚራ በዘገባው አስነብቧል። የደቡብ ኮሪያ የጦር አለቆች ሁኔታውን አስመልክተው በሰጡት መግለጫ የሰሜን ኮሪያን እንቅስቃሴ በቅርበት እየተከታተሉት እንደሆነ በማስታወስ ሊፈጠር ስለሚችለው ስጋት ሁሉ በቂ ዝግጅት እያደረግን ነው ብለዋል። የፒዮንግያንግ ተግባር የመንግስታቱ ድርጅት የጸጥታው ምክር ቤት ሕግን የሚጥስ ነው ያለው መግለጫው በአጠቃላይ የኮሪያ ልሳነ ምድር እንዳይረጋጋ ምክንያት እንደሚሆንም አብራርቷል። ሰሜን ኮሪያ ያስወነጨፈችው ባሊስቲክ ሚሳኤል በ780 ኪሎ ሜትር ከፍታ 470 ኪሎ ሜትሮችን የተጓዘ ሲሆን ፍጥነቱ ደግሞ ከድምጽ በ11 እጥፍ እንደሚበልጥ ነው የተገለጸው። የሰዓቱ ዜናችን ተጠናቋል። ሰላም።